ታዲያሳ እሱ ጋር መሻብረን ኖር።
10 አበባ guys፣ 10 አበባ፣ 31 ሰዎች አላቸው።
እነዚህ
እስኪ አበባ ስጡ፣ ወሬን ቀይር።
አበባ ስጡን። እህ ታዲያ እኮ አሁን እኮ እኛንም እኮ ውሸት አብረን እኮ እየዋሸን ነው፣ አብረን እየዋሸን ነው። ማሬ ምን ሆነሽ ነው? ቆይ ተረጋጊ።
በቃ ጠይቂ፣ መጠየቅ ያለብሽን።
ከዛ ከእሱ ጋር ተጣላሽና ተፈታችሁ። የኒካ ባልሽ ነበረ፣ ተጣልታችሁ ተፋታችሁ አይደለም?
አዎ።
እንደገና በባህር መጣሽ። እዚህ እያለሽ በሱ ስለተናደድሽ
No እዛ እኮ አይደለም ኒካ አስር ነው። እዚህ ተመጣሁ ነው ሁለቱንም ኒካ አሰርኳቸው እያልኩሽ እኮ ነው።
ማሪ እሺ፣ ይሄኛው ሁለተኛውን እኮ እኔ ካላሰርኩም ብለሻል ማሪ። ኧረ እሪ ገና ተወቀ ማስተዋወቀን እኮ ነው
ኧረ ተይ ወላሂ አላልኩም። ሁለቱንም እጮኛዬ ነው ይሄኛውም ያኔ ከዛ እዚህም ጋር ኒካ ልናስር ስንል ነው የሞተው። በቃ።
ሪምዬ በጣም ነው የማመሰግነው የእኔ እናት።
እንደዚህ ነው ያልኩት። ከዚህ የተሻለ ነገር ታለሽ ሀገር አግብቼ ነው የመጣሁት ብላለች የምትይ ከሆነ ደግሞ ማስረጃ እንጂ ሀገር እኔ አግብቼ አልመጣሁም። ሀገር አግብቼ አልመጣሁም። ይሄን እንዲታውቁ ነው የምፈልገው። አታጨናንቋት። ለምን ይጨናነቃሉ? እሷ እነሱ በሚሉት በሀገር አግብታ መጣ ከዱባይ ሄዳ
ለምን ትጨናነቃለህ? ያኔ እኛ ወሬ ነው ያወራነው፣ እሷ ባወራች
ጨናነቅም እኛን ነው እንጂ አይጨናነቀችን። እኔ እስካሁን ድረስ የሰማሁት ነገር ከዚህ ወደዚህ ነው ያለፈው፣ ወላ ከዚህ ወደዚህ ነው ያለፈው፣ ግራ ግብት ብሎኛል። ማ የተጨናነቀች እሷ መሻላ ተባረክ ረህማን።
ለአዚዛ ግራ የገባ ከቀኝ ወደ ግራ ይሁን ከግራ ወደ ቀኝ ነው ግራ ያጋባ።
No እሷ እንትን ነው የተጻፈላት፣ በውስጥ የተጻፈላት ጋር አንድ ወሬ ስላልሆነላት ነው የተምታታብሽ አይደል? ዙ
አይደለም አንቺ አንቺ ራስሽ የአንቺ ወሬ ተቀየረብኝ ራሱ።
እንዴት ነው ያልኩሽ? ንገሪኝ። Record እኮ አለ።
ባል ነበረሽ በፊት አግብተሽ ነበር። የኒካ ባል ነበረሽ። አዎ ግንኙነት የላችሁም። የኒካ ባል ነበረሽ። ያ ባልሽ ንብረት እንደበላሽ አይደል የነገርሽን? ከዛ እንደገና
እና
አድርጉ guys tap።
ከዛ ከሱ ጋር ተጣልተሽ ከሱ ጋር ተፋተሽ መተሽ እንደገና ሌላ ባል አግብተሽ ያ ባልሽ
ወይኔ የመጣሁት እዚሁ እያለሁ ነው እኮ ወይኔ ነው የመጣሁት። ወይ መጣሁ። ሀገር አግብቼ አላውቅም። በቃ።
ኒካ ታስሮልሽ የማያውቅም ሀገር።
እኮ ሀገርማ ኒካ ታስሯል፣ ግን እዛ እያለሁ አላገባሁም ነው ያልኩሽ። ኢትዮጵያ እያለሁ።
ያ ቢንተል
ማለት ነው። ቆይ ኒካ ከታሰረ አገቡ ማለት አይደለም እንዴ?
እኮ እሷ እኮ ያለችው ከዱባይ ሄዳ አግብታ መጣች ነው ያለችው።
ኧረ ኧረ
እሺ እንቅጩን ዱባይ እሷ እንደዛ ያለችው።
ብር አለኝ ብላ አገባች።
ኧረ ይህች ልጅ ነው እንደሱ አይደል? አንቺ
አታረግሽ አዳምጪ ተምሬ።
ሌላውም እንዳንቺ ነው የሚሰማው። ማሬ ጉድ አገኘሁ ዘንድሮ። መዲ።
አሁን እኮ ያልሽኝ ከዱባይ ገብታ በዋትስአፕ የጻፉልሽን እኮ ነው ያልኩት። በዋትስአፕ የተጻፈልሽን ቅድም የተናገርሽውን።
እንዴት አንብበሽዋል?
ነው
እንደ እኔ ነኝ እንጂ አለ ከፈለኩ ለጥፎ
እኮ እሱን እኮ አንብቢው፣ አንብቢው፣ ዝም ብለሽ እዛው እንዲህ አንብቢው።
እንደ አለ ነቢ ለእኔ የተጻፈውን አንቺ ነሽ እንደምታውቂው እኔ ነኝ እንጂ የማውቀው። አንቺ ለእኔ ያልሽኝ ነው ያልኩሽ። አንቺ ለእኔ ያልሽኝ ከአሁን በፊት የመጀመሪያው ባሌ ከዳኝ አልሽ አላልሽም?
ብያለሁ።
የመጀመሪያ ባልሽን የት ነው ያገባሽው?
እዚህ ሁነን ኒካ አሰርን። ስሚ፣ እዚህ ሁነን ኒካ አሰርን። አሁንም ለሁሉም ሰው ማብራሪያ እንዲሆን ልክፍል እዚህ ሁነን ኒካ አሰርን። ከዛ ቤት ምናምን እገዛልሻለሁ፣ ቤት ምናምን እሰራልሻለሁ ምናምን ብሎ በላው፣ ብሩን በላው፣ ቃመበት። Are you ready? በቃ ከዛ እሱ
እንግሊዝኛ ትያለሽ።
አባንቺ ደግሞ አዳምጪ። በቃ አታስወሩኝ። እኔ የኔን ህይወት
እሺ በቃ ወላሂ እናዳምጣለን።
አላወራም።
አታውሪ። ህዝቡም ግራ ይጋባል። ተይው፣ ወደ ሌላው አጀንዳሽ ውሰጂን ማሪ፣ ይቅርብን እንዴ።
እናንተ እኮ እኔ እኮ የምትይው እራሱ አልገባኝም። ለበፊት እኮ ተቀርቶ ተቀምጧል። በዋትስአፕ የተጻፈውን ደግሞ አንብቤልኝ እና ላብራራልሽ። አንብቤልኝ፣ አንብቢው።
ይኸው እኛ እኔ ቤት ያለ ልጆ የሆሬ መቼ ነው የሚቋጨው? መቼ ሀቹ ራቀኝ አለች። ወላሂ።
ተምር፣ እኔ አንድ ጥያቄ ብቻ ጠይቅሽ።
Tap አድርጉ። በ tap tap ብቻ እናሸንፋለን guys። Tap አድርጉ እስኪ፣ tap copy link አድርጉ።
የሚመስላቸው እና አንቺ
የሚያምን እኮ የለም፣ ውሸት ነው እያሉ ይጽፋሉ። ታች አፈር ብሎ በራሳችሁ ላይ ይድረስ።
እስኪ 10 አበባ፣ 66 ሰው አላችሁ። እስኪ አሁን እንኳ 10 ሙሉልኝ።
ምስቅልቅላችን የወጣ ነው። አትርገሚን። እኔ እውነቱን ማወቅ ስለምፈልግ ነው። እዚህ ቤት
አነበብሽው ውዷ አዚዛ?
እኔ ወላሂ ልፖስተው ነበር እዚህ ጋር።
እሱ ጋር መፖሰት አንብቢው አንብቢው፣ ያው እኮ ነው፣ አማርኛ አይደለም።
እህቴ ትላለች ልጅቷ። እህቴ ልጅቷ የምታወራው ዝም ብላ ነው። ከአሁን በፊት ዱባይ ነበር የምትኖረው። እየሰራች ብር ላኪ አንዳንድ ነገር እንስራ ብሎ ሲላት እምቢ አለች። እምቢ ስትል ጊዜ ተጣሉ። ሲጣሉ ተፋቱ። ሲፋቱ አገባባት። ሲያገባባት ከዱባይ ኢትዮጵያ ገባች። ከኢትዮጵያ ማግባቱን ስታቅ ተናዳ በባህር ሳዑዲ አረቢያ ገባች። 10 ሳንቲም አልበላትም።
ቆይ፣ ከዱባይ ገብቼ እዚህ ጋር ከዱባይ ገብቼ
እያጠራን እንሂድ። ይሄ ማለት እንግዲህ አንቺ እኔ ዱባይ መሄድሽን ካሁን በፊት መች አወኩ? ዱባይ ነው ኩዌት የሄድሽው?
ከዱባይ መጥታ አገባች አገባች አልሽ። ከዱባይ መጥቼ አገባች አልኩ። ከዛ አልሽኝ። ከዛ አግብቶ ደግሞ
ኧረ ይህች ልጅ እኔ ልወጣ ነው፣ እኔ ልወጣ ነው። ይህች ልጅ የማሰማ ከሆነ
ተምር አገባች።
አዳምጪ መጀመሪያ አዚዛ አዳምጫት፣ ማሪ እያስረዳችሽ እኮ ነው።
እሺ ቆይ።
እኔ እናንተ ሁለታችሁ ብቻ ስሙኝ፣ በቃ ተውት። ለምን ካሁን በኋላ ይሄንን አጀንዳ ስለማላነሳ። እህቴ ትላለች ልጅቷ፣ ዝም በያት፣ 10 ሳንቲምም አልበላትም። ከአሁን በፊት ውጭ ነበረች እየሰራች አንዳንድ ነገር ላኪ የሆነ ነገር እንስራ ብሎ ሲላት እምቢ አለች። እምቢ ሲል ተጣሉ። ሲጣሉ ሲጣሉ ምን አደረገ? ፈታት። ሹፊ የተጻፈልኝ ፈታት። ሲፈታት ተናደደች። ከዛ የት ወደች? ወደ ኢትዮጵያ ተመለሰች። ወደ ኢትዮጵያ ስትመለስ አግብቶ አገኘችው። አግብቶ ስታገኘው ተናደደችና ወደ ሳዑዲ አረቢያ ተሰደደች። ልጁ ከመጣ 20 ቀኑ አለች። የት ነው የመጣው እላታለሁ። ሳዑዲ አረቢያ። እኔ አምጥቸው ያለው አሁን ሳዑዲ አረቢያ ነው አለች። እህቱ ትሁን ሚስቱ ትሁን ምኑ ትሁን እማውቀው ነገር የለም። ስለዚህ ሳዑዲ አረቢያ ከመምጣትሽ
አልበላሁም እያለ ነው ተምር የሆነ ልጅ አብዱል ከሪም የሚባል ልጅ ወላሂ አልበላሁም እያለ ይጽፋል። በይ ወላሂ እየጻፈ ነበር። አሁን ወላሂ
እሺ በቃ አዎ፣ እኔ በበኩሌ ጓደኞቼ ይሄ ነገር ይቅርብሽ፣ አታውሪ፣ ታያቸው የራሷ የህይወት ታሪክ ነው እያሉ ስለሆነ እኔን አይመለከትም። ግን
በቃ ሌላ አጀንዳ እንቀይር። ይሄ አጀንዳ ይቋረጥ። አብድዬ የኔ አባት በጣም አመሰግናለሁ። እንዴት ነህ? ጠፍተህ ነበር።
የምናግዛት በሀሳብ የምናግዛት ከሆነ ብለን መተና
ያስታብቃል። ከሸክ ትላለህ። ያው ቃል ይሄ ጎበዝ ለመፈመስ ከሆነ ብራቮ፣ ደግ አደረገች። እንደዚህ ነው የቲክቶኩ ጋጋታ ውድ።
ለመፈመስ ከሆነማ መዲ በቃ መሻላ ተባረካላ። ወሬዳ አንቺ ፈምሰሻል። በቃ ብራቮ፣ ተሳክቶልሻል፣ ተሳክቶልሻል።
ማሪ እሷ እኮ ማለት ነው እኔ ቲክቶክ ከጀመርኩ 2 ዓመቴ ነው። እሷ እኮ በስንት ወር ውስጥ ነው እኮ 100,000 ልገባ ነው ውዴ።
በቃ እኮ ስለዚህ አሁን እኛ ራሳችንን ማሳመን ያለብን ተምር ብራቮ፣ አንቺ ተሳክቶልሻል፣ ፈምሰሻል። በቃ።
እና እኔ ያልገባኝ ነገር
ዋናው መፈመስሽ ነው። ፈምሰሻል።
ዱባይ ሁኜ ነው የተዋወቅ ነው ሰውየው ጋር ዱባይ ሁኜ አብራሩላችሁ። ዱባይ ሁኜ ነው ልጁ ጋር የተዋወቅ ነው ነው የምትሉት እናንተ።
እናንተ አትበይ። እኔ ማይክስኒ ሀቢብቲ።
አይደለም፣ የተጻፈው comment ዱባይ ሁነን ተዋወቅን። ከዛ ከዱባይ ስገባ አግብቷል።
እኔ
ከዛ ተናጭ በባህር መጣሁ።
እኛ ስለዚህ አጀንዳ ቁመናል። Tap tap አድርጉ እስኪ እናሸንፍ እናሸንፍና እንቀጣጣ ወይ መከራ አጀንዳው።
ጀመርሽው ወሬ ጨርሽ እንጂ የት ነው የምታሸንፍ ሳትጨርሽ?
በቃ በቃ ማሬ ዋዛው እንደጀመርሽ ራሱ እንደጀመርሽ ራሱ አሁን በኋላ ስለዚህ በቃ አዎ በቃ በቃችሁ እያሉ ነው። አዎ እኛ በቅቶናል ማሬ። አንቺ
አሁን ስለ ስራ እናውራ። ስራ እንዴት መስራት እንዳለብን፣ ኢትዮጵያ መሄድ እንደሌለብሽ፣ ስራ መስራት እንዳለብሽ ትናንትና እና ሊ እና ዚዛ ነግረውሻል። እዚህ ስራ መስራት እንዳለብሽ ብቻ አውሪ። የዚህ አይነት ወሬ ይቅርብሽ ካሁን በኋላ በቃ።
ጥንቁልናውን እስከምን አደረሽው ተምርዬ?
ምኑን ምኑን?
ምኑን? መዲና እኮ ቀስ እያለች ነው የምታወራው።
ምን አለች? በዓል
ወላሂ አልሰማኋትም። ምኑን ምን አረግሽው አለቻት። መዲና ድገሚው ድገሚው።
ተምር ልትገባው ማሬ።
ወላሂ እኛ አልሰማንም። የሌለ
ወላሂ እኔም
ሰምተሻል? ቆይ ፈቃደኛ አትሁን፣ ምናልባት ይደብራት ይሆናል።
ድገሚው፣ ምንም ችግር የለውም።
ጥንቁልና ምን ደረሰ?
አንቺ አበባ የላችሁም?
እኮ ቀሙ።
ጥንቁልና ትቼዋለሁ። እሱንማ ትቼዋለሁ አለ። ጥንቁልናውን ትቼዋለሁ።
ሌላ ልጅ ወረሰቻት እኮ ማሬ፣ ሌላ ልጅ ወርሳት እኮ እየሰራችበት ነው። ሌላኛዋ አበባ አንበሳ ምናምን እያስወረደችበት ነው።
ማነው እነ ሰይዱ ረባቦ ምናምን ተቆጡኝ፣ ታውኩት። ስኒውን ሰበርኩ። መካ ሄጄ ተውበት አድርጌ መጣሁ። በቃ ያለው ይሄ ነው።
አላህ ጋር ታርቃለች። አንድ አበባ የላችሁም?
ሀባይቢ ያላችሁን ጣል ጣል አድርጉልኝና እንዴት ተከባበርን እንለያይ። እንደው ተመርዬ ወላሂ ራሴን አሳመምሽ፣ ግን በዛውም ልክ ደግሞ ከብዙ ልጆች ጋር አስተዋውቀሽኛል። በረካሁኝ። አሁን ወደ ስራሽ ግቢ ማለት ወደ ስራሽ። ያቺ ልጅ 50,000 አልደረሰችም። ልቅስ እሷን follow
አዎ እንትናን አሚናትን ቪዲዮ ሰርታለች። አሚናትን እየሄዳችሁ follow አድርጓል።
5,000 እንዲከፈልሽ ማለት ነው። ሌላ
ቆይ ትናንትና ዚዛ ያኛው ሰውዬ ያለችው 30,000 አልነበር እንደ ይሄ እንትና ማነው ጦሳ ነው ማነው የሚባለው ካርጎ ቤት?
30,000።
አሁን እንደዛ ነው የሰማው።
አሁን ዛሬ ደግሞ ምንድን ነበር ያቸው? 30 ሰው ነው 50 ሰው ነው ያለኝ።
30 ሰው እኮ ነው። 30,000 አይደለም።
ደህና ነኝ አልሐምዱሊላህ። ባባዋ ደህና ነሽ? 30 ሰው እቃ ከጫነ ነው እንኳን 30 15 ሰው አይጭንም። 15 አይጭንም። ዱባይ እኮ ነው። ሳውዲ አረቢያ ቢሆን እኔም ያለችኝን ሰባስቤ አንድ ብዬ ልካለሁ። ለምን chance ኡ አለ የሳውዲ አረቢያ። ዱባይ እኮ በጣም ቀረጥ ይከፍላሉ። ስለዚህ አይችሉም።
ወላሂ።
መዴት ነው ያለሽው?
ዱባይ ነኝ።
ዱባይ ነሽ?
ዱባይ ደግሞ ሁሉም ሰው ካርጎ ይሰራል። ታውቂያለሽ፣ ከባድ ነው።
አዎ በጣም
ራሱ ባለፈው እኮ ስከራከረው ነበር። የሆነ ማለት ለእሱ እኔ ህስድና እንዳይመስልብኝ ብዬ ነው እንጂ ትናንት ወዲያ በእሱ ቤት ገብቼ 30 ሰው ይከብዳል፣ ቢያንስ አስተያየት አድርግላት ብዬ ነበር። 20 በቂ ነው።
እኔ ሌላ ሰው process ኤን ጨርሶ ዱባይ የሚወስደኝ ሰው አግኝቻለሁ። ከገፋ ሲዜው
ከገፋ።
ምንድን ነው ያልሽው?
የሚባለው
ኡስማን ሊወስድሽ ነው ማሬ፣ ኡስማን ሊወስድሽ ነው።
ኡስማን ለራሱ
ኧረ ኡስማን አይደለም፣ ሌላ ይሄ ባለ ድርጅት ነው።
ማን ነው ማሬ? ሹክ በይ።
መዲ ዱባይ ተቀምጠሽ ይኸው ማሬ ከጅዳ። ኧረ ተይ።
እኔ እኮ ታዲያ ህጋዊ ነኝ አይዳለኝ።
እንትን አሁን ዱባይ የሚመጣው ላይ እንጂ ነው እንደ ለስራ ወጣ ብለሽ መስራት ነው።
ማለት ስራ
ማሬ ዱባይ
ወጣ ብዬ ለመስራት።